السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡሙ ታጁ YouTube channel ተከታታይ ውድ እህትና ወንድሞቼ፣ ጓደኞቼ፣ ዘመዶቼ፣ ወገኖቼ፣ የሀገሬ ልጆች ሁላችሁንም ሰላም ብያችኋለሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እናንተስ እንዴት ናችሁ? እንዴት ነበር ስራ፣ ጤና? እኔ በጣም ደህና ነኝ ولله الحمد። እናንተም ሰላም እንደምትሆኑ ተስፋ አድርጋለሁኝ። ውዶቼ ክበሩልኝ። ለምትሰጡኝ አስተያየት ለሁሉም አመሰግናለሁኝ። ያው ኢንሻአላህ የማስተካክለውን ነገር አስተካክላለሁኝ። አስተያየታችሁንም ደግሞ እቀበላለሁኝ ማለት ነው ውዶቼ። بارك الله فيكم። ዛሬ ላወራችሁ ምን የመጣሁት ምንድን መሰላችሁ? እኔ በእኔ የደረሰብኝም ነገር እንደገና ደግሞ ዝም ብዬ ሳየው እንደው ምንድን ነን እኛ ስብሓናላህ የሚለውን ነገር እንትን አልኩኝና ለምን እናንተ ጋር አላወራውም ብዬ መጣሁኝ ማለት ነው። ስለኛ ስለ መዳም ቅመሞች ነው ላወራችሁ የፈለግኩት ማለት ነው። እኛ አረብ ሀገር ያለን እህቶች አዛኝ ነን፣ አልሐምዱሊላህ መጀመሪያ ማለት ነው። ማሻአላህ አዛኝ መሆን ሩሩ ሆድ መኖር በጣም ትልቅ መሰጠት ነው፣ እውነት ለመናገር ማለት ነው። አልሐምዱሊላህ አዛኝ ነን። ግን አሁን በሰው ሀገር እኮ አሉ እንደኛ ስደተኛ እኮ በሰው ሀገር አሉ የተሰደዱ። እንደውም እነሱስ መኖሪያ ፈቃድ ያላቸው ወደ ኢትዮጵያ ቢመጡ ተመልሰው መሄድ የሚችሉ፣ በጥሩ ብር የሚሰሩ፣ በአጭር ጊዜ መለወጥ የሚችሉ፣ አገሩ ላይ ሲቀመጡ ደግሞ በግል ተንቀሳቅሰው የሚሰሩ አሉ እኮ። እኛ ደግሞ እዚህ አገር ብንሄድ መኖሪያ ፈቃድ አንዳንድ እህቶች ወይንም አንዳንድ ወንድሞች ካልሆነ በስተቀር መኖሪያ ፈቃድ የሌለን፣ አገር ብንሄድ መመለሻ የለን። እዚህ እንደ ልባችን በነፃነት አንሰራ፣ ስራ ብንፈታ ቶሎ ስራ ገብተን እንትን አንል። ግን እንደምንም የሰራናትን እጃችን ላይ ተተቀመጠ ይበላናል። ስብሓንላህ ላዚም እኔ በጣም ነው የሚገርም፣ ይበላናል። ያችን ወይንም ለዛ ሰው ሰተነው ተደስቶ እንድናየው ወይንም የሆነ ነገር አድርገነው እንድናየው እንፈልጋለን ማለት ነው። እና ነገ እኔሳ ምንድን ነው የምንለውን ነገር አናስብም። ነገ ለልጆቻችን እናት አንሆንም ወይ? የቤት ባለቤትስ እኛስ እመቤት አንሆንም ወይ? የቤት እመቤትስ መስጠት፣ ይሄ እኮ መስጠት ጥሩ ጅል ነው እያልኩኝ አይደለም። እውነት ለመናገር መስጠት ጥሩ ነገር ነው። ገንዘብን በረካ ያደርጋል። ግን ተዛ ሰው ላይ ልንሰጠው ተፈለግነው ሰው ላይ መድረሱን እርግጠኛ ነን ወይ ነው። ምን መሰላችሁ? አሁን ይሄን ወሬ ላነሳባችሁ የፈለግኩት፣ ላነሳው ላወራችሁም የፈለግኩት ዛሬ ፋሲካቲው ሰርታለች ማለት ነው። ምነው እሷን ተከታተልሻት እሳ እንዳትሉኝ ደስ ትለኛለች እሷን ሳዳምጣት ማለት ነው። እና ምንድን መሰላችሁ፣ አንዲት YouTuber አለች የሚወዷት እዚህ አረብ ሀገር የመዳም ቅመሞች ማለት ነው። እና ለእሷ ሀዲያ ገዙ ተሰባስበው በ group ተሰባስበው ወርቅ ገዙላትና ከ100,000 ብር በላይ ነው አሉ የተሰበሰበው። ወርቅ ገዙላትና ላኩት ማለት ነው። እንግዲህ ለማን የላኩ ለማን አላሁ አለም። የዛችን ልጅ ቁጥር ደግሞ ዝም ብለው በኢትዮ ብቻ እንደዚህ ስትወጣ አይተው ደስ ስላለቻቸው ብቻ እንጂ ደውለው አላናገሯት፣ ምንነቷን አያውቋት። ኸላስ ዝም ብለው በቃ አመረቻቸው፣ ደስ አለቻቸው። የምሰራው ስራ ይሁን አላቅም። ተሰባሰቡና ገዙላት ወርቅ፣ ሌላም ሌላም ሀዲያ ተገዛላት፣ ተላከ። ከዛ ውጭ ወሬ የለም። ደረሰሽ ወይ አይሉ የለም፣ ቁጥር የላትም የዛች፣ እኔ አላስተዋወቀችም ቁጥሯን። ያኛው ሰውዬ አይጠየቅ የተላከው ሰውዬ ስልኩን ዘግቷል። የለም። እኔ የሚገርመኝ የኛ ሁኔታ እኮ ነው ማለት ነው። እኔ በራሴ ደርሶብኛል፣ በእንደዚህ ሳይሆን በተለያየ ነገር ያኔ መድረሱን እርግጠኛ እንዴት እንሆናለን ነው። እኛ በዚህ አድርጉልን፣ በዚህ ውሰዱልን፣ ሀታ የራሳችን ብር የቤተሰቦቻችንን account ሰተን ላኩልን ብለን ያን እንኳን ይደርስ ይሆን አይደርስ ይሆን እያልን እየተንቀጠቀጥን ከቶም ዝም ብለን የተወጣጣ ብር ለከሌን ካለከሌ ያደርስልን የሚለው ነገር ማድሪ አላቅም። እኔ ለምን እንዲሁ የባህ የሆን ነው አላቅም። አሁን ዛሬ ያሉ ያ group አሉ ምን ሽርሽር አንቺ ነሽ አስገብኝ ያላልኩሽን አስገብተሽኝ አላወጣም ብዬ ሲያበቃ ያስወጣሽኝ አንቺ ነሽ ማድሮሾ ማድሮሾ አሉ። እና ማድሪ እኔ የደረሰብኝ በእንደዚህ ሳይሆን በእርዳታ group ነው። አብዛኛውን እርዳታ group ሰው ሲያስገባኝም link ሳገኝም የእርዳታ group ነው ተብሎ link ሳገኝ ይገባለሁኝ። እኔ ሙጫም ብኮን እንዲሁ ያኔ ልደብልቅ የእኔ ገንዘብ ሙጫም ቢሆን ተዘ እርዳታ group ተተደበለቀችልኝ አላህ ስብሐነ ወተዓላ ምንኛ ያኔ መልካም ስራዬን የሚያሳምርልኝ ወቱ እንደሆነ አላውቀውም እላለሁ ማለት ነው። ስለ ራሴ ማውራት ፈልጌ አይደለም እውነት ለመናገር። እና ከዚያ group ገባና እኔ የምነይተው ተሁሉም group ተርዳታ group ገብቼ የምነይተው በ بطاقة ነው። ያኔ መሻወር እኔ ዘንድ አይመጣም። ኢጃዛ ቤት ደግሞ ብር ስለማላሞር ከሌ ስጡልኝ ማድረግ አይመቸኝም። የምሰጠው በ بطاقة ነው። بطاقة ገዝቼ بطاقة የሚቀበል ማን ነው ባካችሁ ተቀበሉኝ ብዬ ነው ማለት ነው። አብዛኛው ግን ይደርስልኛል አልሐምዱሊላህ። ግን አንድ ሶስት አራት እህቶች ግን የ120፣ የ115፣ አሁን ዛሬ የ115፣ 100 ብር ይውጣ ከተባለ 100 ብር ተነየት የምንልከው የ115 ሪያል ነው ካርድ ማለት ነው። እንደዛ ያኔ 100 ብር ነይቼ ያቺ 100 ብር ትድረስ ታልኩኝ 115 ሪያል ገዝቼ ነው የምልከው ማለት ነው። ያንን ቅብል ሊሉና ዝም። አንዳንዶቹማ ስልካቸውን የሚያጠፉ አሉ። ሱብሓነላህ ላዚም። እንግዲህ የኔም ብቻ አይደለም የብዙ እህት ተቀብለው ነው የሚሆነው። እንግዲህ አላሁ አዕለም። እና ያኔ ስልካቸው ጥፍት ነው ስልካቸው። እኔ አንዲት ልጅ እንደዚህ ተቀበለችኝና ወዲያው የኔን ቅብል ብላ ጥፍት አለች። አሁን ጓደኛ አለቻት። አረ መሆና ነው ጠፋች፣ ካርዱን እኮ ተቀብላኛለች፣ መሆና ነው ጠፋች፣ ስልኳ ተበላሽቶ ነው፣ ስልኳ እኮ እንደዚህ ብሎ ነው። እኔ አሁን አግኝቻት ነበር በእንትና ጓደኛዋ፣ ሱብሓነላህ ላዚም። እኔ አሁን እንደዚህ ብያት ነበር። እንዲሁ ተጨቃጭቀን ተጨቃጭቀን ጓደኛዋ ጋር አላለጅ። እንግዲህ እኔ ንያዬን አላህ ስብሓነ ወተዓላ ያውቅልኛል። ከእሷ ዘንድ ይዋል፣ ተጎርቡ ይዋል፣ ተተፈለገው አካል ዘንድ ይዋል፣ አላሁ አለም፣ ማውቀው ነገር የለኝም። ግን ንያዬን አላህ ያውቅልኛል ብዬ ዝም አልኩኝ፣ ዘጋሁኝ ማለት ነው። እና ተሁለት ተሶስት ኧረ እንደው አራት ልጆች ይሆናሉ እንደዚህ አድርገውኛል ማለት ነው። ቅብል ሊሉና የሉም፣ ኸላስ ስልካቸውን ጥፍት ነው። በቀረ ደግሞ ቆይ ነገ፣ ቆይ ዛሬ አሁን ይሸጥልኝና አልተሸጠልኝ እኮ ሆኖ ነው፣ እንትኑን እልክልሻለሁኝ፣ ኸላስ እንደዛ ብሎ ቅሪት። አሁን አሁንማ ሲያስገቡኝ ከእንደዛ ከእርዳታ group ሲያስገቡኝ ሊፍት ብዬ እየወጣሁ ነው። እኔም ሳይ link ተልኮ ሳይም አልገባም። ምክንያቱም ተመወናጀል ምን ብዬ ነው መወናጀለው በገዛ ገንዘቤ? ስለዚህ መድረስ ላለበት አካል ማድረስ እኔ እንትን ሊለኝ ነው ወይ? በእርግጥ በሀገራችን እኮ ብዙ ጎረቤቶቻችን ሀታ ጎረቤቶቻችን ብዙ የሚረዱ አሉ እኮ። ግን ያንም ያችን ብር አሁን 50 ሪያልም ሆነ 100 ብርም ሆነ ጥርቅምቅም አድርገን ለቤተሰብ ስጡልን ወይንም ለነከሌ አድርሱልን ብለን መስጠት እኮ እንትን ነበር። ያኔ በእርግጥ ለእኛ እንትን ይሆንብናል። ምንድን ነው ያ ብር ተሰባስቦ አንድ ላይ ላይገኝልን ይችላል። ግን ይሄ ግን የእርዳታ ግን አሁን 100 ብር ውጥት የምታደርጊያት ቀላል ትሆንልሻለች እዚቹ በእጅሽ ስለሆነ። እንደዛ እያልን ነው አብዛኛችን የምንሞኘው ማለት ነው። አሁን ግን እንደዚህ እንደዚህ የምታራጉ እህት ወይ ፈጣሪያችሁን ፍሩ፣ አላህን ፍሩ ማለት ነው። ምክንያቱም ተኸይር ስራ ብዙ እህቶች እያዘናጋችሁ ስለሆነ ብዙ እህቶች ቀልባችን እርኪት የሚለው የሆነ ሰደቃ እየሰጠን ነው ብለን አላህ ይቀበለን አይቀበለን አላህ አለም፣ አላህ ነው የሚያውቀው። ተስፋ አለን ኢንሻአላህ። ያው ሀቅ ገንዘባችን ስለሆነ ስለሚቀበለናል ብለን ተስፋ አለን። ግን እኛ አሁን 50 ሪያልም ሆነ 100 ሪያልም ሆነ ስጤት ስናደርግ እኔ ለራሴ እርሽድ እላለሁኝ። ወላሂ ላዚም እርሽድ ተገንዘቤ ሙጫም ቢሆን በ2 ወር፣ በ3 ወር፣ በ4 ወርም ቢሆን እያወጣሁ ነው እንደዚህ እያልኩኝ እላለሁ። አሁን ግን ተውኩኝ። እንደዚህ ያለ group ማውጣት ተውኩኝ ማለት ነው። ምክንያቱም በገዛ ገንዘቤ ላይ ይወናጀላለሁ። ላይደርስ ነገር አይደርስም፣ እዛ ተፈለግኩት ነገር አይደርስም እላለሁ ማለት ነው። እና እንደዚህ እንደዚህ የምታደርጉ እህቶች ዱንያ ኸይራችሁን እያጠበባችሁ ነው ያላችሁት ማለት ነው። ወላሂ የኔ ለእናንተ አስቀራችሁት ለዛ ሰጣችሁት የምናውቀው ነገር የለም። አላህ ነው የሚያውቅላችሁ የእናንተን። ግን ምናልባት ስልካችሁ እንዲያላችሁ ተበላሽቶባችሁ ከሆነ ያንን ሰው ለማሳመን ያክል የትም ቢሆን ገብታችሁ በሌላ ስልክም ቢሆን ገብታችሁ መናገር አለባችሁ። ብራችሁ በዚህ ቦታ ደርሶላችኋል፣ ይኸው የደረሰኝ ይኸው ነወታ እስተ መረጃው እስተ ምናምኑ ማቅረብ አለባችሁ እንጂ እንዲህ ቅብል ብላችሁ ዝም ያን ሰተንላችኋል እያላችሁ ዝም ብትሉ የሆነ የላካችሁበትን ወይንም እንትኑን ያን ደረሰኙን ታላካችሁልን፣ እነዚህኞቹ ደግሞ በጉሩፑ ያሉት ኃላፊዎቹ ደግሞ ያኔ አስገብተሻል ዱዓ ምናምን አድርገው የሆነ በቃ ልባችን የሚረጋጋበት ነገር ታላደረጋችሁልን ተኸይር ስራ እያዘናጋችሁን ስለሆነ አላህን ፍሩ ማለት ነው። ጌታችሁን ፍሩ ወላሂ ላዚም። እና አሁን ፊርዶስ እኮ ስታወራ እኮ ነው ይሄ ነገር ትዝ ያለኝ ማለት ነው። እኔ ከእንደዚህ ያለ group እየወጣሁኝ ነው። ሲያስገቡኝም ሊፍት ብዬ ውጤት፣ ሲያስገቡኝም ሊፍት ብዬ ውጤት እያልኩኝ ነው። ምክንያቱም እኔ በገዛ ገንዘቤ መወናጀል አልፈልግም ስላልኩኝ ማለት ነው። እስቲ ይህንስ እንግባ እስቲ የእርዳታ group ነው ግን ለከሌ ስጦታ እንስጣት። ኢትዮጵያ እኮ YouTuber እየሰራች ነው። እንዲሁ like እና subscribe ታረጋችሁላት፣ ያው ስጦታ አይደለ? ሱብሓነክ ያ ረብ።
እኔ እኮ እንደዚህ የምታስቡ እህቶች እንዴት አይነት ናችሁ ብዬ እኔ ለከሌ ስጦታ እንስጣት ተብሎ ተሰባስቦ በ group ተዋጥቶ ገንዘብ ያንኑም ደግሞ متأكد ላልሆነ ሰው የተሰጠው፣ ያኔ አድርሱ ተብሎ የተሰጠው ማለት ነው። አሁን ዛሬ ደረሰ አልደረሰም በማን ይጠየቃል? የሄደው ሰው ስልኪቷ እንዴት ናት ተዘጋጅ ሀላስ ያችኛይቷ ትታወቅ ዝም ብላ በዩቱብ ብቻ በሚዲያ ብቻ የታየችው እንጂ ነው ወላሂ። እና እንዴት ነው እኛ አናስብም እንዴ? ራሳችንን ስንሆን እስቲ ቆይ ያችን 10 5 አጠረቃቅመን ለራሳችን እናጊጥ፣ ለራሳችን እስቲ እንሰብ። ልጆችም ታለን ለልጆቻችን እናት እንድንሆን ሀገራችን ሂደን ቤትም ታለን ደግሞ የቤታችን ባለቤት እንድንሆን ሀገራችን አላህ ሱብሓነሁ ወተዓላ ሰላም አላህ ያድርግልንና እስቲ መጀመሪያ እኛን እንያዘው። ራሳችንን ስንሆን ነው ለሰው የሚሆነው ማለት ነው። ሰደቃ ግን ታላችሁ ስጡ ነው የሚባለው። በእርግጥ ስጦታ መኳ አይከለከልም። ስጦታም ጥሩ ነው፣ ውደታን ይጨምራል። ስጦታ ጅል ነው እያልኩኝ አይደለም። ግን መድረሳችንን እርግጠኛ ወይንም ያንን ሰው የምንሰጠውን ሰው የራሱን ቁጥር የራሱን account እንደዚህ እንደዚህ ያለ ስጦታ ልንሰጥሽ ነው account ሽን ላኪልን። ምንድነው ችግሩ? Surprise እንድትደረግ ነው ነገሩማ። ወለ surprise ወለ ሻይ ሆነ እንጂ ማለት ነው። እና ውድ እህቶቼ አትሞኙ፣ 10 5 ያዙ። እንዲሁም ደግሞ ለራሳችን እንሆን። እንደው እኮ አብዛኛውን እኮ ታሰብ ነው እኮ እናቶቻችንን ቤተሰቦቻችንን ሀታ አክስት አጎቶቻችንን እኮ ሳናስደስት ይሆናል እንደዚህ የምናደርገው። ይሄ ትክክል አይደለም። ተሩቅ ዘመድ የቅርብ ጎረቤት የሚለውን እኔ በደንብ አምንበታለሁ ማለት ነው። የቅርብ ጎረቤት ተቸግሮታ እያለ የሩቅ ዘመድ ወይንም የሩቅ ታዋቂ ማስደሰት ለእኛ ሰደቃ አይሆንልንም፣ በተለይ ሙስሊሞች ማለት ነው። ፈርድና ሱናውን እያየን መሄድ አለብን። ይሄን ላወራችሁ በጣም የታዘብኩት ነገር ስለሆነ ማለት ነው ውዶቼ። ያው ተሳስቼም እንደሆነ እንግዲህ ይቅርታ አድርጉልኝ። ኢንሻአላህ እኔ የተሰማኝን ነው ልነግራችሁ። እኔም ደግሞ እንደዚህ ያለ group እየቀረሁኝ እየወጣሁኝ መሆኔንም በዛው ልነግራችሁ ነው። በጣም የሚያስጠላ ነገር እየሆነ ሀላስታሁን በኋላ ለምን ነው ማውጣጣው? አላህ ታለልኝ ነፍስዬን ታቸነፍኳት አጠረቃቅሜ ጎረቤቴ በጣገቤ ላሉት ምስኪኖች መስጠት አይሻለኝም ወይ ላለሁ ማለት ነው። እና እንደዚህ ነው ዛሬ ጊዜያችን ዘበናችን እንደዚህ ያለ ሆኗል። ወሊላሂ አልሐምድ አልሐምዱሊላህ። ባስ እንግዲህ አላህ ስብሐነ ወተዓላ እሱ የተሻለ ነገር ያምጣልን። እህቶቼ ወንድሞቼ ዱዓ አድርጉ ለሀገራችን። ሀገራችን ኢትዮጵያ ሰላሟን፣ እዝነቷን፣ መተሳሰብን፣ መፋቀርን፣ እዝነትን ያምጣልን። የድሮዋን ኢትዮጵያ አላህ ይመልስልን እላችኋለሁ። ያችው ውብ የሆነች ሀገራችን ወዟ ትመለስልን። የአርሐም ራሂሚን ኢንሻአላህ። እና አብሽሩልኝ፣ ደህና አድር በሉ። ወዳችኋለሁ። አላህ ይውደዳችሁ። ሰላም ሁኑልኝ። ጠይብ።